ወሲብ ብትፈጽሙም እርግዝና የማይፈጠርባቸውን ቀናት ማወቅ ትፈልጋላችሁ? ሳታስቡትና ሳትዘጋጁ ለእርግዝና ላለመጋለጥ ትፈልጋላችሁ? እንግዲያውስ በዚህ ቪዲዮ በተፈጥሯዊ መንገድ እርግዝናን መከላከል የሚቻሉበትን መንገድ ይከታተሉ። በተለይ በፍቅር ህይወት ውስጥ ሆናችሁ ወሲብ ለጀመራችሁ እንደዚሁም ትዳር ውስጥ ለምትገኙ እርግዝና የማይፈጠርባቸውን ቀናት በማወቅ ወይ እርግዝና እንዳይፈጠር ማድረግ ለምትፈልጉ ወይም ደግሞ እርግዝና የማይፈጠርባቸውን ቀናት በዛ ውስጥ ስለምታውቁ ለእርግዝና የምትፈልጉ ከሆነ፣ እርግዝና የሚፈጠርባቸው ቀናት በዛ ውስጥ ስለምታውቁ ለእርግዝና የምትፈልጉ ከሆነ ይህ ተፈጥሯዊ መንገድ ነው። ይህንን መረጃ በመከታተል ማወቅ ትችላላችሁ። ከተለያዩ ባለሙያዎች ለእናንተ ይጠቅማል ብዬ ይዤ የመጣሁትን በጣም ጠቃሚ ቪዲዮ ነው። ይከታተሉት። ይህ መረጃ ለሴቶች ብቻ አይደለም፣ ለወንዶችም ጭምር ነው። ምክንያቱም እሷ አልፈልግም፣ ይህ ተፈጥሮ የሚፈቅድበት ቀን አይደለም፣ እርግዝና ሊፈጠር ይችላል ልትልህ ትችላለች። ዋናውና መሰረታዊው ነገር በየትኛውም ቀን ወሲብ ስለተከናወነ እርግዝና አይከሰትም። ይህ ነገር ተፈጥሯዊ ነው። በትዳር ውስጥም ያላችሁ ልታውቁት የሚገባ ጉዳይ ይሄ ነው። እርግዝና ማግኘት ወይም እርጉዝ መሆን ስትፈልጉ በተፈጥሮ የተቀመጡ ቀናቶች አሉ። እነዛን ማወቅ እጅግ በጣም አስፈላጊ ነው። ከዛ ውጭ ደግሞ በተለያዩ ምክንያት ፍቅር ህይወት ውስጥ ሆናችሁ ወሲብ ውስጥ የገባችሁ ሰዎች ልትኖሩ ትችላላችሁ። አንዳንዴ የፍቅር ህይወቱ ስለሚያስገድዳችሁ ሌላኛው ሰው ሲፈልግ እናንተ አይ ብትሉ ያ ሰው ደግሞ በጣም ጫና ስለሚያደርግባችሁ የፍቅር ህይወት ውስጥ ወደ ወሲብ መግባት ሊኖርባችሁ ይችላል። ስሜታዊነት አለ፣ መጠጥ አለ፣ የተለያዩ ነገሮች ወደዛ ይገፋፋሉ። ከዛ በተጨማሪ ፈልጋችሁ ከትዳር በፊት ይህንን ነገር ማጣጣም ፈልጋችሁ እንደዚህ አይነት ነገር ውስጥ ልትገቡ ትችላላችሁ። በተለያየ ምክንያት ወሲብ ውስጥ ልትገቡ ትችላላችሁ። ዞሮ ዞሮ ያልፈልጋችሁት ሰዓት ላይ እርግዝና መፈጠር የለበትም። ህይወታችሁ መመሰቃቀልም የለበትም። ለማንኛውም በተፈጥሮ መንገድ እርግዝናን መከላከል ይቻላል። ይህ የምነግራችሁ 100% የተፈጥሮ መንገድ ነው። የተለያዩ መንገዶች እርግዝናን ለመከላከል የሚጠቅሙ ሳይንሳዊ መንገዶችም አሉ። ነገር ግን ይህንን የምነግራችሁ በሃይማኖት በተለያየ ምክንያት የሳይንሱን መንገድ መጠቀም የማትፈልጉ ሰዎች ወይም pill መጠቀም የማትፈልጉ ሰዎች ይህ በጣም ጥሩ አማራጭ ነው። የራሱ ጉዳት የለውም ማለት ሳይሆን የራሱ ጠቃሚ ጎኖች አሉት። እርግዝና መቼ ይፈጠራል? በሳይንሱ እንደሚታወቀው እርግዝና የሚፈጠረው የሴት ልጅ እንቁላል ከወንድ ልጅ የዘር ፈሳሽ ጋር ሲገናኝ ነው። ይህም በሴት ልጅ የወር አበባ ዑደት የሚወሰን ነው። የወር አበባ ዑደት የምንለው እንደ American Pregnancy Association ገለጻ ከ28 እስከ 32 ቀናት የሚሆነውን ነው። ነገር ግን እስከ 35ም ሊፈጅ ይችላል። ከ28 በታች ሊወርድም ይችላል የሚሉ ሀሳቦችም አሉ። በተለያዩ ሴቶች የተለያየ ቀን ሊሆን ይችላል። በጭንቀት ምክንያት እንደዚሁም ደግሞ የተለያዩ ነገሮችን የምትጠቀሙ ከሆነ፣ pill ምናምን የምትጠቀሙ ከሆነ ቀኑ ሊዛባ ይችላል። ዞሮ ዞሮ በእነዚህ ቀናት ውስጥ በመካከለኛው ቀን በተለይም ደግሞ 28 ቀን ከሆነ በ14ኛው ቀን ovulation የሚባል ነገር ይፈጠራል። ይህም የሴቷ እንቁላል ከ ovary የሚባልበት የሴቶች እንቁላል ከሚቀመጥበት ቦታ ወደ ታች በ fallopian tube አድርጎ ወደ ታች የሚወርድበት ቀን ነው። በዚህ ቀንም ይህች እንቁላል የምትወርድበት ቀን ከወንድ ልጅ ዘር ጋር በሚገናኙበት ጊዜ እርግዝና ይፈጠራል። ስለዚህ ይህንን ቀን እንዴት ትቆጥሪዋለች ነው ጥያቄው። ዋናው ነገር ይህንን ቀን በመቁጠር እርግዝና መከላከል ይቻላል። ተፈጥሯዊ መንገድ ወይም ደግሞ ይህ calendar method ተብሎ የሚጠራው ዘዴ ነው። ይህንን ቀናቶችን በመቁጠር መች ነው ovulation የሚፈጠረው? ይህች ቀን ከታወቀች እርግዝናችሁን ለመቆጣጠር ትችላላችሁ። በዚህች ቀን አካባቢ እርግዝና ሊፈጠር ስለሚችል ወሲብ ማድረግ አይመከርም። በተቃራኒው እርግዝና እንዲፈጠር የምትፈልጉ ሰዎች፣ በትዳር ውስጥ ያላችሁ ሰዎች ይህችን ቀን ovulation period የምትባለዋን ቀን ovulation የሚከናወንባትን ቀን በመከተል እርግዝና እንዲፈጠርላችሁ ማድረግ ትችላላችሁ። በዚህ አጋጣሚ አንድ ሙሉ የወር አበባ ዑደት ቀን ተብሎ የሚቆጠረው 28 ቀን ወይም 32 ቀን የሚባለው እንደ የሴቶቹ የሚለያየው ቀን የሚቆጠረው period መጀመሪያ ከመጣበት ቀን የሚቀጥለው እስከሚመጣበት ወይም ዞሮ እስከሚመለስበት እስከሚገጥምበት ቀን ያለው ቀን ነው 28 ቀን ተብሎ የሚቆጠረው። ስለዚህ የወር አበባ ያየሽበትን ቀን እስከ 14ተኛው ቀን ovulation የሚመጣበት እርግዝና በእርግጠኝነት ሊፈጠር የሚችልበት ቀን ነው ተብሎ ይቆጠራል። ነገር ግን በዛን አካባቢ ወሲብ ማድረግ አይመከርም። በዛን ቀን አካባቢ ለምሳሌ ከዛች ቀን 5 ቀን በፊት ወሲብ አለማድረግ ይመከራል። ምክንያቱም እዛን ቀን አካባቢ ወሲብ አድርገሽ ከሆነ የወንድ ልጅ የዘር ፈሳሽ በዛች fallopian tube ውስጥ 5 ቀን የመቆየት tendency አለው ወይም ጸባይ አለው። ከ3 እስከ 5 ቀን በህይወት ሊቆይ ይችላል እና በዚህ ከ3 እስከ 5 ቀን ውስጥ ወሲብ አለማድረግ ይመከራል። ከ14ተኛው ቀን 5 ቀን ቀደም ብለሽ ወሲብ ባታደርጊ ይመከራል። ከዛን ቀን በኋላ ደግሞ ለ2 ቀናት ባታደርጊ ይመከራል። 14ተኛው ቀን ዋናው ovulation የሚካሄድበት ቀን ነው። እንቁላሉ ከ12 ሰዓት እስከ 24 ሰዓት በህይወት የመቆየት እድል አለው። ከዛም በኋላ ደግሞ እስከ 2 ቀናት ወሲብ አለማድረግ እጅግ መልካም ነው ተብሎ ይመከራል። በእነዚህ ወሳኝ ቀናት ወሲብ ማከናወን ለእርግዝና እንድትጋለጪ ያደርጋል። እርግዝና እንዲፈጠር የምትፈልጉ ሰዎችም ይህንን ዘዴ መጠቀም ትችላላችሁ። እዚህ ጋር አሳሳቢው ነገር በየወር አበባው ርዝመትና ዑደት ቀኑ ሊቀያየር ይችላል። ማለትም 14ተኛው ቀን ላይ ላይሆን ይችላል። ለምሳሌ የወር አበባቸው በ35ኛው ቀን ላይ የሚመጣ 21ኛው ቀን ላይ ሊሆን ይችላል ovulation የሚከናወነው። በዚህ ምክንያት ተከትላችሁ ራሳችሁን በደንብ ማወቅ እና የራሳችሁን ዑደት መከተል በጣም አስፈላጊ ነው። እየመዘገባችሁ ከዛ pattern ማየት ትችላላችሁ። የእናንተ የወር አበባ ዑደት ምን ይመስላል የሚለውን ጊዜውን ማየት ትችላላችሁ። ቢዛባም መዛባቱ ምን ያክል ነው የሚለውን ማየት ትችላላችሁ። ስለዚህ application ኖች አሉ፣ የተለያዩ calendar method ኦች አሉ። በሚቀጥለው ቪዲዮ ላይ ይህንን በስርዓት ለማሳየት እሞክራለሁ፣ እንዴት አድርጋችሁ በስልካችሁ መጠቀም እንደምትችሉ። የተለያዩ application ኖች አሉ። እነሱን በሚቀጥለው ፕሮግራም ለማካተት እሞክራለሁ። ቤተሰቦች፣ ወሲብ ብትፈጽሙም እርግዝና የማይፈጠርባቸውን ቀናት በዚህ መልኩ አቅርቤላችኋለሁ። በተቃራኒው ደግሞ እርግዝና የምትፈልጉ ካላችሁ እንደዚህ ይህንን calendar በመጠቀም እርግዝናን ማግኘት ትችላላችሁ። የዛሬ ቆይታችን ይህን ይመስላል። በቀጣይ አዝናኝና አስተማሪ ቪዲዮ እንድንገናኝ subscribe በማድረግ የዚህ ምርጥ ቻናል ቤተሰብ መሆን በጭራሽ አትርሱ። ቸር ቆዩልኝ።